ጠየኩት። ጠይቃ አሁንም ሸመጠጠኝ፣ አቡዬ ሸመጠጠኝ። እውነት ሚካኤልን ሚካኤልን የጨለማኝ ጋር የብርሃን አምሽልኝ ምናምን ነው ማለው ማለት ነው። አንቺ ከነሱ ይልቅ እንዴት እኔን አታምኚም? እነሱን ነው የምታምኚው? ሊያጣሉን ብለው ነው፣ እኔና አንቺን ሰው ነው እንዲያገናኘን ምናምን ነው የሚለኝ ማለት ነው። በቃ ሽምጥጥ ነው የሚያደርገኝ። ከዛ ምን ለማድረግ አሰብኩኝ መሰለሽ? ይሄን ነገር እውነት መሆኑን እንዲያውቅ በአካል እኔ ቀጥ ብዬ ሚስቱ ጋር እንደሚሄድ ነገርኩትኝ። ቤቱን አፈላልጌ ቀጥ ብዬ ሚስቱ ጋር እንደሚሄድ ነገርኩት ማለት ነው። ከዛን ሂጂ፣ ምንም ምንም የምትሰሚው ነገር የለም፣ ምንም ሚስት የሚባል ነገር የለኝም፣ ልጅ የሚባልም ነገር የለኝም አለኝ። አሁንም ድጋሚ ከዛ የሆነ ሰዓት ላይ እርጉዝ ሆኜ በእውነት ነው ልጅ በጣም ተበሳጭቼ ምናምን እሱ ይቀመጥበታል የሚባልበት ቦታ ላይ ሄድኩኝና አንዷን አግኝቼ ምናምን ስጠይቃት የቤቱን አቅጣጫ ምናምን ምናምን ነገረችኝ ማለት ነው። ከዛም ቤትህን አውቄዋለሁ፣ ስነ ስርዓትን ያዝና አምነህ ናና ወደ ቤት በስነ ስርዓት ቁጭ ብለን እናውራ ምናምን አልኩትኝ ማለት ነው። ከዛ እመጣለሁኝ ችግር የለውም ግን ያሉሽ ነገሮች እንዳለ ውሸት ናቸው ብሎ አሁንም አሁንም ይክደኛል። በቃ ሁሌም ይክደኛል ማለት ነው። ከዛ እኔ እስከምወልድ ድረስ እሱን ላለማናገር ለራሴ ወሰንኩኝ ማለት ነው። ከዚህ ነገር ወጥቼ ከእሱ ጋር እንደዚህ face to face ተገናኝቼ ማውራት እንዳለብኝ አሰብኩኝና በቃ ከዚህ በኋላ ላውራክም አገኘህም አልፈልግም፣ እኔ ይሄ ከዚህ ነገር ልውጣ ብቻ አልኩትኝ ማለት ነው። ከዛ ነው በቃ እንዳልኩሽ ምጤ ብቻዬን አምጬ እንዲህ ጥርሴ ነክሼ ሳምጥ በኋላ ላይ ነው ሲብስብኝ ስጨው ነው ከጎረቤቱ ላሰምተው የመጡት ማለት ነው። ጓደኞች እኮ ጨንቅ ነው ያሉኝ፣ በጣም ብዙ ጓደኞች ነው ያሉኝ። ግን ምን ብዬ ነው ስለሱ ማስረዳቸው? አንዳንዴ እኮ በሰው ስራ አንቺ የምታፍሪው ነገር አለ አይደለ? እንደዛ ሆኖ ማለት ነው። ከዛ በቃ እግዚአብሔር ይስጣቸው። እዛ ያለሁበት አካባቢ ላይ የተዋወቅኳቸው ምርጥ ምርጥ ጓደኞች ነበሩኝ። እነሱ ሌሊት ላይ አምቡላንስ ጠርተውልኝ ምናምን ምናምን ነገር ሄጄ ወለድኩ። ወልጄ ልክ ወንድ ልጅ ነበር የተገላገልኩት፣ እግዚአብሔር ይመስገን። ወልጄ ከ45ኛ ቀኔ ልክ እንዳለቀ ቀጥ ብዬ ሚስቱ ቤት ሄድኩኝ ማለት ነው። ቀጥ ብዬ ሚስቱ ጋር ሄድኩኝ። ከዛን ባልሽ የት ነው የሚውለው፣ የት ነው የሚሆነው ብለሽ አስበሽ ጠይቀሽው ታውቂያለሽ አልኳት። አንቺ ምንድን ነሽ ምናምን ነገር አለችኝ። እኔ አልኳትኝ አሁን እኔ እሱን ፈልጌ ወይ ያኔ እንዲሆን አይደለም የመጣሁት ወደዚህ ቤት አልኳት ማለት ነው። ከዛ ምን እና ምንድን ነው አሁን ዝም በይ በማርያም እሷን ፈርታ ጎረቤት እንዳይሰማ ምናምን ነገር አለች ማለት ነው። እኔ ልጣላሽ ምናምን አይደለም የመጣሁት። አንደኛ ነገር እኔ ይሄ የህይወት ታሪኩን ለማወቅ ነው የመጣሁት። ምክንያቱም እሱ እየካደኝ ስለሆነ አልኳት። እሱ እየካደኝ ስለሆነ በአይኔ ማየት ስለምፈልግ ነው ቤት ድረስ የመጣሁት። እውነት ትዳር አለው ልጆች አሉት የሚለውን ለማየት ነው የመጣሁት እንጂ እኔ ከአንቺ ጋር ለመጣላት አይደለም የመጣሁት። ሲቀጥል ደግሞ ከዚህ በኋላ እኔ በትዳርሽ መሀል ላይ እያወቅኩ አይደለም የገባሁት፣ ሳላቅ ነው የገባሁበት። ለዚህ አልኳት እኔ እሱን አልፈልገውም፣ ግን እኔ በቃ እንዳልኩሽ ለማወቅ ብቻ ነው የመጣሁት ምናምን ብዬ ጸጥ ብዬ ተመልሼ ሄድኩኝ። አውቄዋለሁ ምናምን ስለው ጠፋ ጠፋ ጠፋ። ከዛ በኋላ ማለት ነው ሽምጥጥ አድርጎኝ በዛው ጠፋ ማለት ነው። ከዛ አሁን ላይም ግን አቡ በጣም የሚያናድደኝ ነገር ምን እንደሆነ ታውቂያለሽ? እኔ አሁን ላይም የሆነ የሆነ ሰዓት ላይ አንዴ በፌስቡክ ቦልከዋለሁ፣ በምን ቦልከዋለሁ፣ ተመልሶ ተመልሶ ይመጣል። እኔ ምን ፈልገው እንደሆነ ባላቅም ማለት ነው። ተመልሶ ተመልሶ ይመጣል። እኔ ደግሞ ሁሌም ንግግሬ ትዳርህ ላይ እና ልጆች ላይ ትኩረት አድርግ። እኔ ለልጅ አላንስም። ከዚህ በኋላ ለአንተ ምንም አይነት ቦታ የለኝም። ሁሌም ነው የምለው ማለት ነው። ሁሌም እኔ የምንፈልገው ብቻ ወደ life ኤ ተመልሶ እንደሚመጣ ብቻ አላውቅም። እና አንዳንዴ እኔ ሴቶችዬ የምመክራችሁ ነገር ቢኖር
ፈልገው አይታችሁ አታውቁም? አንቺና እሱ?
ከዛ በኋላ እኔ አግኝቼው አላውቅም። በቃ እኔ ነገርኩሽ አይኔ
ለመጨረሻ ጊዜ አንቺና እሱ በአካል የተገናኛችሁት?
አዎ፣ ለመጨረሻ ጊዜ የተገናኘ ነው ማለት ነው። እኔ ፈልጌ ሳይሆን ፈልጌ አይደለም ያገኘሁት።
ጎረቤቱ አለች በጣም ምርጥ፣ እግዚአብሔር የባረካት፣ በእውነት ነው የምልሽ። እና እሷ ሰምታ ለመጀመሪያ ጊዜ የእሷ ወንድም ነው በቴሌግራም ላይ ገብቶ የእሱ ሚስት ነሽ ምናምን ብሎ እንደውም እንድጠራጠር የመንገዱን የከፈተልኝ ማለት ነው። የእሱን ስልክ ቁጥር ነው የምጠቀመው አላልኩሽም? እና መንገዱን የከፈተልኝና ነገሮችን እንዳጣራ የረዳኝ እሱ ነው ማለት ነው። እና የእሱ እህት ደግሞ ደውላልኝ እንደዚህ እንደዚህ ላገኝሽ እፈልጋለሁ ምናምን ነገር አለችኝ ማለት ነው። በጣም በትሁት አነጋገር። ከዛ ለምን እንደምን የፈለገችው ምናምን ብዬ ላገኛት ሄድኩኝ። ከዛ ላገኛት ሲሄድ ምናምን በቃ ደስ የምትል ሴት ናት። እዛ ቁጭ ባልኩበት ምናምን ደወለችለት እና አታከብሪኝም፣ እኔ ትልቅ ሰው ነኝ ምናምን ስትለኝ እዛው በተቀመጥንበት እና አንዴ ፈልጌክ ነው ምናምን ነገር ብላ ደውላለት ለመጨረሻ ጊዜ ያገኘሁት እሷ ጠርታው የተገናኘ ነው እዛ። ከዛ በኋላ ነው ያግኝቼው። የእሱ ጎረቤት፣ የእኔ ሳይሆን የእሱ የቤቱ እዛ ከሚስቱ ጋር የሚኖርበት የቤቱ አከራይ።
ምን ልትሆን የጠራችሁ? የሚስቱ አከራይ ልታስታርቃችሁ?
ልታስታርቀን ፈልጋ ይሁን ምን ይሁን ብቻ መነጋገር አለባችሁ፣ ልጅሽን ይርዳ ምናምን ስትለኝ እኔ የእሱን እርዳታ አልፈልግም። እኔ ለአንድ ልጅ አላንስም።
በአካል ተገናኛችሁና ምን አለ?
እሱ በእሷ ፊት ለፊት እግሬ ላይ ወድቆ ምናምን ይቅርታ ምናምን አለ። ከዛ ምንም አልፈልግም።
Okay። ስለዚህ ያችን የሰዓታት እርሻትና ታያትና እሷን እንትን ለመጨረሻ ጊዜ ይሄ ሰውዬ ቤቱን ጥሎ የወጣው 4 ወሩ ላይ ነው። 4 ወር ላይ፣ 4 ወር ነሽ። ስለዚህ አንቺ እና እሱ አንድ ቤት ውስጥ አንድ ጣራ ውስጥ የኖራችሁት 4 ወር ብቻ ነው።
ኧረ ከዛ ከ4 ወር እርጉዝ ሆኜ ሄደ እንጂ ከዛም በፊት እኮ ኖረናል፣ አመት ኖረናል።
እሺ፣ አንድ አመት አብራችሁ ኖራችሁ አንድ አመት ሙሉ ማን ነበር የቤት ኪራይ የሚከፍለው የምትኖሩበትን ቤት?
እንደ እሱ ነው የሚከፍለው። ሁሉንም ነገር እሱ ነው የሚያደርግ የነበረው።
ሁሉንም ነገር ካረገ ታዲያ እናቴ የታመመች ከብታችን ሞተ እንትን እያለ 20,000 ብር የጠየቀች ታዲያ ለምንድን ነው?
20,000 ብሩን ብድር በሰዓቱ ለምን እንደፈለገ ባላቅም ግን መልሶልኛል። እሱን ውሸት አልዋሽም። በ10 10,000 ብር አድርጎ በሁለት ዙር አስመልሼዋለሁ መልስልኝ ብዬ።
Okay እሺ፣ የ4 ወር ጉዞ ነሽ። ቤቱን ጥሎ ከሄደ አልተመለሰም። ከዛ በኋላ አንቺ አሁን አረብ ሀገር ነው ያለሽው አይደል?
አዎ፣ ልጄን ወልጄ በሰባተኛ ወሬ ወደ አረብ ሀገር መጣሁ።
ልጅሽን የት አረግሻት?
ልጄ አክስቴ ጋር ነበረ። አክስቴ ጋር ጥሩ ጥሩ ሁኔታ ላይ ስላልነበረ ወንድሜ አይቶት ጥሩ ሁኔታ ላይ አይደለም እኔ ያሳድገዋለሁ ብሎ ወንድሜ ነው የሚያሳድግልኝ።
Okay፣ ወንድምሽ እያሳደገልሽ ነው። አንቺ ለልጅሽ ትልኪያለሽ?
አዎ፣ ሁሌም እልካለሁ በየወሩ።
ለወንድምሽ ትልኪያለሽ። ወንድምሽ አንቺ በምትልኪው ልጅሽን ያሳድግልሻል።
አዎ።
እሺ፣ ሚስቱን አንድ ቀን ነው ያገኘሻት ቤት ድረስ ሄደሽ ጉዳዩን ለማጣራት። ሚስቱ ግን ጎረቤት እንዳይሰማ ብላ በእናትሽ አትጩኝ ምናምን ያለችው በቃ እንደማገጠ አንቺን እንዳስወለደ እያወቀች ግን ዋናው ጎረቤት አይስማ ችግር የለባትም ትዳሯን መቀጠል ነው የምትፈልገው።
ድጋሚ ወለደች ራሱ። ከዛ በኋላ አሁን ጎረቤቱ ታወራኛለች አላልኩሽም? ሶስተኛ ልጅ ወለደች። አሁን ሴት ልጅ ነው።
አንቺ ጎረቤቱን እንዴት ተዋወቅሻት?
ጎረቤቱ ነገርኩሽ እኮ፣ የእሱ ጎረቤት ቴሌግራም ላይ ወንድሟ መጥቶ አውርቶኝ ከዛን እሱ ነው እኮ እንድባንን ያደረገኝ። ስለ እሱ እንዳጣራ
ያደረገ ነበር ያወራሽ ጓደኛው አንቺን?
የእሱ ሲም ካርድ ነበረ መጠቀም።
ምክንያቱ አንቺ ጋር የጻፈበት ምክንያት ቴሌግራም ላይ?
የእሱን አሁን የፍቅረኛዬ ወይም የልጅ አባት የምለውን ስልክ ቁጥር ነበረ የምጠቀመው።
እሺ።
ለዚህ ቴሌግራም ከፍቼበት ነበር እና ሰላም እንዳለ ደህና ነህ ምናምን ብሎ ነው በመጀመሪያ የጻፈው እንጂ ሴት ልሁን ወንድ ልሁን የሚያውቀው ነገር የለም።
እሺ።
ከዛን እንዳለ አይደለሁም ስለው okay ሚስቱ ነሽ አለኝ ማለት ነው።
ታዲያ ሚስቱ ነሽ ማለት እንዴት ያጠራጥራል? ሚስቱ ነሽ እኮ already።
እንዴ ሚስቱ ነሽ አለኝ። ከዛን አይ አልኩኝ እኔ። እህቱ ነሽ አለኝ። አይ ስለው ልጆቹ ሰላም ናቸው ምናምን አለኝ ማለት ነው። ከዛን እንዴ
ልጆቹ ሰላም ናቸው ሲልሽ አንቺ ጋር ደግሞ ገና ልጅ የለውም በዛ ነው የባነንሽው።
አዎ፣ ከዛ እንዴ አልኩኝና አዎ ደህና ናቸው ምናምን ብዬ ግራ ገባኝና ከዛን ግን ማነሽ አንቺ አለኝ። ተጠራጠረ እሱም ማለት ነው። ከዛን ተጠራጠርና እህቱ ነኝ ምናምን አልኩትኝ። ሚስቱ ነኝ ማለት ትቼ እህቱ ነኝ አልኩኝ። ከዛን አይ እኔ እኮ እንዳለም ፈልጌ ነው፣ ሚስቱና እህቱ ደህና ሚስቱና ልጆቹ ደህና ናቸው አለኝ።
ሲለኝ ከዛ አባት በጣም ይቅርታ አድርግልኝ፣ እህቱ ሚስቱም አይደለሁም፣ ግን ይህን ነገር እንድትነግረኝ እፈልጋለሁ። እንዳለ አሁን ላይ ከእንዳለ ጋር አብሬ የምኖረው ሚስቱ ልበልህ ወይስ ምኑ ፍቅረኛው ልበልህ ምናምን ነገር።
ውሽማ ሆነሽ አንቺ።
አዎ፣ ከዛ ደንግጦ ጠፋ ማለት ነው። እኔማ ውሽማ ልሁን
ሚስቱና ልጆቹ ደህና ናቸው ስላለ ነው የደነገጠው። ግን ፈጣሪ ይኸውልሽ፣ ፈጣሪ የሆነ ነገር ይብቃ ሲል አንቺ እንድትባንኚ ስለፈለገ ሲም ካርዱ አንቺ ጋር መሆኑ፣ ቴሌግራም ላይ ይሄ ሰውዬ መጥቶ ለአንቺ መጻፉ ፈጣሪ በቃ ከዚህ ህይወት ውጪ ስላለ ነው። 8 ዓመት እድሜሽን
በጣም ትልቅ የማመሰግነው ቀን ቢኖር የምር ግን የደነገጥኩበትም ወራቶች በጣም ደግሞ እግዚአብሔር በቃ ያለ እንዳልሽው ያለበትም ቀን ያ ቀን ነው። ግን በጣም በህይወቴ ደግሞ የተፈተንኩበት ጊዜ ነው ያ።
እሺ፣ አንቺ ብቻሽን ወልደሽ የቤት ክራይ ምናምን አልተቸገርሽም? ለነገሩ ወንድምሽ ባጃጁን እየሰራ የገዛሽለትን ባጃጅ የባጃጁን የገዛሽበትን
ያስገባልኝ ነበረ።
በዛ ነበረ የቤት ኪራይ ስትከፊ ስትበይ ለልጅሽ ልጅሽን ስታኖሪ ቆይተሽ ከ7 ወር በኋላ ልጅሽን ላክስትሽ ሰተሽ የት ሀገር ሄድሽ?
ዱባይ መጣሁ።
ዱባይ መጣሽ። ከዛ አሁን ስንት ዓመትሽ ነው ዱባይ ከመጣሽ?
አሁን ዱባይ በውጭ ነበረ የምሰራው። አሁን በምህረት አዋጁ ግን ኮንትራት ገባሁ።
እኮ ስንት ዓመት ሆነሽ በአጠቃላይ ዱባይ?
አሁን 2 ዓመት ከስንት ወር፣ ከ4 ወር ምናምን።
2 ዓመት ከ4 ወር ከሆነሽ already ልጅሽ 3 ዓመት ሆነው ማለት ነው። በ7 ወሩ ነው ጥለሽ የመጣሽ።
ልጄ 3 ዓመት ባለፈው ልደቱ ተከበረ።
በጣም ጥሩ። የ3 ዓመት ልጅ አለሽ። ልጅሽ ወንድምሽ ጋር ነው። አንቺ ዱባይ እየሰራሽ ነው። So ስለ ፌስቡክ ምናምን ያወራሽው ታዲያ ቅድም ምንድን ነው ፌስቡክ ላይ እየመጣ ምናምን ያልሽው?
አሁን ላይ ምን ፈልጎ እንደሆነ ባላቅም አልኩሽ እኮ፣ ምን ፈልጎ እንደሆነ ባላቅም በቴሌግራም block ሳረገው በፌስቡክ መጥቶ friend request እየላከ በሜሴንጀር ምናምን ያወራል። እንደገና ደግሞ በኢሞ
የሚያወራሽ ምንድን ነው የሚልሽ?
ምን ይላል? በቃ በዛኛው life ኡ ደስተኛ እንዳልሆነ ብቻ አላቅም። እኔ ግራ የተጋባ ነገር ነው የሚያወራው። በዛ life ኡ ደስተኛ እንዳልሆነ እና የሆነ እንደሚወደኝ፣ እወድሻለሁ፣ ከማውቃቸው ሴቶች ሁሉ አንቺ የተለየሽ ሴት ነሽ፣ አንቺ በጣም ጥሩና መልካም ሴት ነሽ፣ አንቺ ፍቅር ሰተሽኝ እኔ ፍቅርሽን በመጥፎ መልኩ መለስኩልሽ ምናምን አይነት የሆነ በቃ አይደለ የሽንገላ ቃላቶች ምናምን።
ለዛ ነዋ አንቺ በጣም ከሌሎች ሴቶች ስለምትለይ ነዋ አስረግዞ በክራይ ቤት የ4 ወር እርጉዝ ሆነሽ ጥሎሽ የጠፋው። ለዛ ነዋ የተለየሽ ስለሆንሽ፣ ውድ ስለሆንሽ።
እሱን እኮ ነው የምልህ። እኔ አሁን እሱ እንደዛ የሽንገላ ቃላቶች የሚጠቀማቸው ቃላቶች ይበልጥ ነው የሚያናዱኝ። ለምንድን ነው ታውቂያለሽ? እንደዚህ እኔንንም አሁን እንደዚህ የሚያጃጅለውን ሌሎች ሴቶችንም እንደዚህ እያጃጀለ ነው ብዬ ነው የሚሰማኝ ማለት ነው። ማለት በቃ የለመደ ሰው ለመደ ነው
ስለ ሌሎች ሴቶች ተይውና ስለ አንቺ እናውራ። አንቺ እድሉን ካልሰጠሽው ይሄን ሁሉ የሚያወራበት ገባሽ? Hi ሲል ሲል block።
እኔማ እንዴ
አዳምጪኝ ማሬ፣ እንደዚህ አይነት ሰዎች ይኸውልሽ እድሜ ልክሽን ከህይወትሽ አይወጡ፣ መዥገሮች ናቸው። ሰውነትሽ ላይ ተጣብቀው ደምሽን ይመጣሉ እስክታልቂ ባጥንትሽ እስክትቀሪ። እንደዚህ አይነት ሰዎች ራስ ወዳዶች፣ እዛ ጋር ዋና ህይወታቸውን እየኖሩ የሌላው ህይወት ቀልድ፣ የእነሱ ህይወት ብቻ። እንደዚህ አይነት ሚስት ስላለችው እየማገጠ አቅፋ የምታድር የምትወልድ የምትኖር ሚስት ስላለችው አያቆምም። ለምን ሚስቱ ማውቃ አንቺ ሄደሽ ሚስቱ ጋር እንዳስወለደሽ ከአንቺ ጋር እንደማገጠ ነግረሻት እሽ ጎረቤት እንዳይሰማ ነው ያለችሽ። የምትጨነቀው ለአካባቢ ሰው ለጎረቤት እንጂ ባሏን አትወደውም ይሆናል። Or ደግሞ ክብረ ቢስ ትሆናለች። I don't know። የማገጠ ባል እየሄደ ውጭ በየቦታው እየወለደ still አቅፋ የምታድር still እየወለደች ከሱ የምትኖር እንደዚህ አይነት ሴቶች ሲኖሩ እንደዚህ አይነት ወንዶች ደግሞ የብዙ ሴቶችን ህይወት የማበላሸት እድል ያገኛሉ። ገባሽ? በቃ ሚስቴ ልጅ አላት ካስተዳደርኳት፣ ገባሽ? እንደዚህ አይነት ወንዶች የሚያስቡት ሚስቴ የቤት ኪራይ ከከፈልኩ፣ አስቤዛ ካረኩላት፣ ካስተዳደርኳት ምን አባቷ ትፈልጋለች? ቁጭ ብላ ትፈለፍላለች። እኔ ውጭ በየሄድኩበት አስረግዛለሁ። ለምን እያወቀች ዝም ነው? ለምንድን ነው እያወቀች ዝም ያለች? ሙሉ አካል አላት፣ ጤነኛ ናት፣ ሰርታ አትበላ። የማገጠ ባል አቅፋ የምታደርስ ትኖር እንደዚህ የሴቶችን ህይወት በየቦታው
እኔ ነግሬያታለሁ። እንግዲህ የዛን ቀን ሲሄድ እኔ ወደሽ ግቢበት፣ እኔ አላቅም ትዳር እንዳለው ሚስት እንዳለው አላቅም ነበረ። ግን ይኸው ከእኔ ልጅ ወልደዋል። አሁን ላይ ነው ያወቅኩት። ስምንተኛ ወር
ማለት ልጅቷን እንኳን ምን አለችሽ? ልጅ እንደወለደ ስታቅ ቢያንስ ልጆቻችሁ እንኳን አድገው
ቤቴ ምንም አይነት እንትን የሆነ በቃ እሷ የተሰማት አሁንም ላጣው ነው ላጣው ነው የሚል ስሜት ይመስለኛል። አሁን ከእሱ ጋር ትሆኛለሽ ነው ያለችኝ። በኢየሱስም አንቺን ያው ችግር የለብኝም አልኳት ማለት ነው። እንዴ እኔ ለአንቺ እኮ እንድትጠነቀቂ ነው ልነግርሽ። አሁን ከእሱ ጋር ልትሆኛለሽ፣ ከዚህ በኋላ ከእሱ ጋር ልትሆኛለሽ ወይስ እንዴት ነው ነገሩ አለች።
እንዴ ሴትዮ አትፈልግም እንዴ? ሰውየውን አትወደውም እንዴ? ማለት መቀጠል ከፈለሽ ቀጥይ፣ ችግር የለብኝ ውሰጂው፣ እኔ አልፈልገውም ነው የምትልሽ?
ላላላ እንደሱ ሳይሆን ከዚህ በኋላ አብረሹ እንዳትሆኚ ነገር ነው እንጂ።
አብረሹ እንዳትሆኚ okay። አይ ግን መሆን ከፈለኩ ችግር የለውም። እሷ ባሏን ማስቆም አትችልም። አንቺ ፍላጎቱ ካለሽ አብረሹ ትሆኛለሽ፣ ማስቆም አትችልም እሷ ባሏን አይደል?
ትወስጂብኛለሽ አይነት ነገር ነው ማለት እኔን ትቶ ወደ አንቺ ይመጣል አይነት ነገር ማለት ነው።
ድንቄም መጣ ቢፈልግ ማን ከለከለው? የ4 ወር እርጉዝ ሆነሽ ጥሎሽ እኮ ቤቱን የተመለሰው። ዋና ሚስት ቤት ውስጥ ያስቀምጣሉ። የምትፈለፍል እንደ ማሽን እንቁላል እንደምትጥል ዶሮ ቤት ውስጥ አስቀምጠው የሚያስወልዷት ሚስት ያስቀምጣሉ። በየቦታው ደግሞ ውሽማ አላቸው። ይህ እኮ የታወቀ ነገር እኮ ነው። አንቺ እኮ ሚስት አይደለሽም፣ አንቺ ውሽማ ነሽ። እሷ ናት ዋናዋ ሚስት።
አሁን ላይማ እኔ አሁን ያወቅኩኝ እኮ ሚስት እኔ ራሴን እኮ እንደ ሚስት ነው ማየው። ምክንያቱም እኔ አላቅማ ይሄን ታሪኩን ስለማላቅ በኋላ ላይ ነው ነገር ካወቅኩ።
ሌሎች ሴቶች ይማሩበት ታሪኬን ብለሽ እስከመጣሽ ድረስ ሌሎች ሴቶች መማር ያለባቸው the first things ሚስት ለመባል መዘጋጃ ቤት ሄዶ መፈራረም ነው። ሳትፈራረም አንድ ሴት ከወንድ ጋር አንድ ቤት አብራ ስለኖረች ብቻ ሚስት አትባልም። የሚስትነት title ን ከፈለጋችሁት ሂዱና መዘጋጃ ቤት ተፈራረሙ። ይሄ ሰውዬ
አሁን ላይማ አሁን አንቺ የምትይው እኮ ሙሉ በሙሉ አሁን ላይ የማምንበት ነገር ነው። በሰዓቱ እኮ ነገርኩሽ። በሰዓቱ እወደዋለሁ፣ አፈቅረዋለሁ፣ ከሱ ውጭ ወንድ ያለ ሁላ አይመስለኝም ነበረ። ስለዚህ እሱ የሚለው ነገር ሁሉ ትክክል ነው የሚመስለኝ። ስለዚህ እኔ ወደዚህም ወደዛም አላይም፣ የጓደኛም የምንም ምክር አልሰማም። ሲቀጥል እኔና ጓደኞቼ ደግሞ እኔ አቡ ለቅሶ አለ ተብዬ ካለሁበት ከጅማ ሌላ ሀገር አጋሮ የሚባልበት ሀገር ላይ ነው።
ይኸውልሽ፣ ቆይ አንድ comment ላንብብልሽ። ይቺ ደግሞ እዚህ ጋር ሽቱ የምትባል ሽቱ ረሻድ፣ ሽቱ ረሻድ ይላል የቲክቶክ ስሟ። የጻፈችው 3 ወር አብሯት ከኖረ ባሏ ነው። እንደዚህ አይነት ሴቶች ናቸው ዋጋ ስለሌላቸው ክብር ስለሌላቸው 3 ወር ብቻ አብሮኝ ይኑር ችግር የለም በየቦታው ሚስት ቢኖረው መዘጋጃ ሄደሽ የምትፈራ
እንደዚህ አይነት አመለካከት
ላውራበት አንዴ እንዲ አፋፊነት በይኝ featuring አትግቢ አንዴ። ለሽቱ ረሻድ የምትባለዋ ልጅ ይሄን ለኮመተችው ክብረ ቢስ ልንገራት። ክብር የሌላቸው ሴቶች ሳይፈራረሙ መፈራረም ለምንድን ነው የሚጠቅመው? አንደኛ ያላገባ ወረቀት ከቀበሌ ታወጫለሽ። ይሄ ሰው ያለማግባቱን ታረጋግጫለሽ። የምትጋቢው 3 ወር አብሮ ከኖረ ባል ነው። ኧረ እባክሽ በየቦታው ሚስት እንዲያስቀምጥ ነው። 3 ወር አብሮ ከኖረ ባል ነው የምትይው። ይሄ ሰውዬ ያለ ኃላፊነት አይሰማሽም? ሌላ ቦታ ትዳርና ልጆች ቢኖሩትስ ኃላፊነት አይሰማሽም? እዛ ጋር ስለምትበትኙ ትዳር ስለምትበትኛቸው ልጆች ኃላፊነት አይሰማሽም? ይሄ ሰው ያለማግባቱን ስታረጋግጪ እኮ ለራስሽ ብቻ አይደለም፣ እዛ ጋ አንድ ትዳር እንዳይፈርስ፣ እዛ ጋ የሆኑ ልጆች ነገ ጎዳና እንዳይወድቁ፣ ልጆች ያለ አባታቸው እንዳያድጉ ኃላፊነት ስለሚሰማሽ እኮ ነው። መልካም ሰው ከሆንሽ ኃላፊነት ከተሰማሽ መጀመሪያ እንፈራረም፣ አንድ ቤት መኖር ከመጀመራችን በፊት እንፈራረም ነው የምትይው። ድግሱን ምናምን እርሹ፣ እሱ ትርፍ ነገር ነው። እንፈራረም፣ ህጋዊ እናድርገው ጋብቻችን እንትያለሽ። ለመፈራረም ደግሞ ምን ያስፈልጋል? ያላገባ ወረቀት ከቀበሌ ማረጋገጫ ማውጣት ያስፈልጋል። ያላገባ ወረቀት ሲያወጣ የዛኔ ይሄ ሰውዬ ባለትዳር አለመሆኑን ታውቂያለሽ። አብራ ስለኖረች ሚስት ናት። ይሄ የክብረ ቢስ ሴቶች የሚሉት ነገር ነው። 3 ወር አብረሽ ካልኖርሽ ሚስት ነሽ። ስለዚህ ማግባትና ለማግባቱን ሳታረጋግጪ ዝም ብለሽ ግቢ ብቻ ግቢበት ግቢበትና 3 ወር እንደምንም ብለሽ ኑሪ፣ ከዛ ሚስት ትሆኛለሽ። ይሄ ክብረ ቢስነት ነው። ክብር ካለሽ ዋጋሽን ካወቅሽ first marriage certificate ትፈልጋለሁ ትያለሽ። ክብር ስጠኝ፣ የሚስትነት ማዕረጉን እፈልጓለሁ። አይ ተጠናንተን አብረን ኖረን ከዛ ከተመቻቸን፣ አሁን ደግሞ mood ኣቸው ምን እንደሆነ ታውቃላችሁ የሚሉት ቆይ መጀመሪያ እንጠናና፣ ባህሪ ለባህሪ ላንዋደድ እንችላለን፣ ላትወጂኝ ላልወድሽ እችላለሁ፣ እንጠናና፣ አንድ ቤት እየኖረን እንጠናና፣ ከዛ እንጠናናና ከተስማማን አንድ አመት 2 አመት ኖረን ከተስማማን እንፈራረማለን ብለው ያታሏታል ሴቷን። እሷ ደግሞ እውነቱን ነው ግን ባልወደውስ ወይ ደግሞ የሆነ እንከን ቢያገኝብኝ፣ ስለዚህ perfect ሆኜ ለመገኘት ይሞክረኝ ብላ መጠናናት ግድ ነው። እና አንድ ቤት እየኖርሽ ነው እንደ የምትጠናኘው? በውጭ boyfriend girlfriend ሆነሽ አትጠናኝም? ከዛ ይኖራሉ አንድ ቤት፣ እርግዝና ይፈጠራል፣ ልጅ ይወለዳል። ከተወለደ በኋላ እዛ ጋር ባለትዳር እንደሆነ፣ እዛ ጋር የልጆች አባት እንደሆነ ትሰማለች። ማን ተጎዳ? እሷ። እሱ ሚስቱ ትመልሰዋለች። ጎረቤት እንዳይሰማ ትላለች። ሸፋፍና ጉዷን፣ ይሄ የሚማግጥ ልክስክስ ባሏን ጉዷን ሽፍንፍን አድርጋ ትኖራለች፣ ትቀጥላለች። ለምን? ሚስቱ ስራ የላትም። እሱ ነው የቤት ኪራይ የሚከፍለው፣ አስቤዛ የሚያደርገው፣ የልጆች ትምህርት ቤት የሚከፍለው፣ የምትፈልገውን የሚያሟላላት እሱ ነው። ስለዚህ ይሄ የለመደችው ህይወት ከሚጎልባት እሱ እየሄደ በየቦታው እየማገጠ ይምጣ፣ ብቻ የቤት ኪራይ ይክፈል፣ አስቤዛ ያድርግ፣ የልጆች ትምህርት ቤት ይክፈል፣ ለእሷ የምትፈልገውን ይግዛላት። እንደዚህ ሆኗል አሁን ላይ life most of አብዛኛው 80% ማለት ይቻላል። ዋናው point ግን አሁን እዚህ ጋር ቡዜ ፌስቡክ ላይ እየመጣ ከሚስቱ ጋር ደስተኛ እንዳልሆነ፣ አንቺን እንደሚወድሽ፣ አንቺ የተለየሽ እንደሆነ ሲነግርሽ አንቺ ምን ትመልሽለታለሽ ነው ያንቺ ተራ ነው አሁን።
እኔ የምመልስለት አቡ፣ አሁን ላይ እኔ በነገራችን ላይ እሱ የሚያውቀው እዚህ ሀገር ላይ አግብቼ እየኖርኩ እንደሆነ ነው የነገርኩት። ማለት ከኔ life ከኔ ህይወት እንዲወጣ ስለፈለግኩኝ እኔ ዱባይ ላይ መጥቼ ወዲያ የመጣሁት ያውቃል። በእኔ የመጣሁት በ free visa ነው። በምንድን ነው በ2 ወሩ ቪዛ ምንድን ነው የሚባለው?
ማሬ ጠፍቼ ነበረ የምሰራው ህገወጥ ነበር። በምህረት አዋጁ አሁን ኮንትራት ቤት ገብቻለሁ ብለሽኛል ቅድም።
Of course ጠፍቼ ያልኩሽ ያለ ወረቀት ስለምሰራ ነው ጠፍቼ ያልኩሽ እንጂ ከመዳም ቤት አይደለም የጠፋሁት።
Okay እሺ፣
ከመዳም ቤት ሳይሆን
ለምን አስፈለገ ለሱ ባለትዳርነትሽን እንዲቀና፣ እንደ አዲስ እንዲፈልግሽ?
እንዲቀና ሳይሆን ነገርኩሽ እኮ ነገርኩሽ።
አሁንም ስህተትሽን ማመን አለብሽ። ሶስተኛ ስህተት፣ የመጀመሪያው ስህተት ያለ marriage certificate ከእንደዚህ አይነት ሰውዬ ጋር አብረሽ መኖርሽ።
በነገራችን ላይ አቡ፣ በነገራችን ላይ ይሄ እንደዚህ ላልሽው እኔ አሁን ላይ ታሪክ ቢፈጠር አልኩሽ እኮ፣ ታሪክ ቢፈጠር ይሄንን ስህተት አልደግመውም። የሰው ልጅ
እንደዚህ አይነት ሰዎች ደግሞ መርዝ ናቸው። በምን እንደሚመጡብሽ አታውቂም ካላስወገድሻቸው ከህይወትሽ።
ከዚህ በኋላ አይመጡም። እኔ
ቢመጣም ባይመጣም Hi ብሎ ሲጽፍ እንዲህ ሁሉ እስኪያወራ እድሉ ልትሰጪው አይገባም። ገና መጥቶ hi ሲል hi አባክ ይጥፋቲ እና hi አባክ ይጥፋ የምትይው ለእሱ reply አይደለም። ምንም reply አታደርጊለትም። ገና hi ሲል እሱ መሆኑን ስታውቂ ወገቡን ትይዋለሽ በ block። አሁንም ሌላ account ከፍቶ ሲመጣ ወገቡን ትይዋለሽ። እድሉን አትሰጪውም። ገባሽ? እንዲጽፍ ራሱ እድሉን አትሰጪውም። አንቺ እኮ ከሚስቱ ጋር ደስተኛ እንዳልሆነ፣ አንቺ የተለየሽ እንደሆንሽ ምናምን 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 ይሄ ሁሉ ሲነግርሽ እየሰማሹ ነው፣ እድል እየሰጠሽው ነው። የመስማት እሱን የመደመጥ እድል ራሱ ልትሰጪው አይገባም። በቃ ገና hi ሲል ትጎምጇለሽ። ገና hi ሲል ትቦልኪዋለሽ። ቡልክ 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 ሲደክመው 100 ፌስቡክ መክፈት፣ 100 ቴሌግራም ማውጣት ሲደክመው ሲሰለቸው ይጠፋል ከናካቴው። እንደዚህ አይነት ሰዎችን እድል መስጠት አያስፈልግም። እንደዚህ አይነት ሰዎች ራስ ወዳድ ናቸው። They don't care ስለ አንቺ feeling፣ ስለ አንቺ ልብ መሰበር፣ ስለ አንቺ ስለ ሚስቱ ልብ መሰበር he don't care። እሱ ብቻ ይደሰት፣ እሱ ብቻ በየሄደበት ይጋደም። ገባሽ? ምንም አይመስለውም። አንቺን የአራት ሆነሽ በክራይ ቤት ጥሎሽ ጠፍቶ አንቺ ላይ ስለሚደርሰው ነገር፣ አንቺ እያለቀሽ ስላሳለፍሻቸው እርግዝና ጊዜ፣ እያለቀሽ ስላሳለፍሽው አራስ ቤት፣ ስለከፋሽ፣ ስለ ብቸኝነትሽ፣ ስለ መገፋትሽ፣ አሁን እንግዲህ ጥሎ ተጥሎ መሄድ መገፋት ልብ ምን ያህል እንደሚሰብር፣ ባለትዳርነቱን ስታቂ ሊሰማሽ የሚችለውን ነገር፣ ይህን ሁሉ የሚያደርስብሽን damage አላሰበውም ለሰከንድ። በቃ አንቺ ይህን ሁሉ ሀዘን አሳልፈሽ ልጅሽን ላክስትሽ ሰተሽ አረብ ሀገር ከመጣሽ በኋላ ልክ በሁለት እግርሽ መቆም ስትጀምሪ፣ ልክ ከዛ ስብራት ስትድኚ ይመጣና ደግሞ ፌስቡክ ላይ ምን አለሽ? አንቺ ከሌሎች ሴቶች ትለያለሽ። አንቺ እኮ አንቺ በሰጠሽኝ ፍቅር እኮ ነው የሚስቴን ጥላቻ የረሳሁት። ሚስቴ እኮ በጣም ነው የምታስጠላኝ። የቤት ስገባ ሳያት ራሱ ደም ይፈላል። ወድጄ እኮ አይደለም ለሶስቱ ልጆቼ ስል ነው አብሬያት የምኖረው ምናምን ይልሻል። አንቺም ሲያሳዝን ማለት ትጀምሪያለሽ። አሁን አቲማ ሲያሳዝን፣ ይሄ ነገር እየቆየ ሲመጣ ሰው ስለሆንሽ ከዚህ በፊት ያሳለፋችሁትን ነገር ትዝታ እየቀሰቀሰ ምናምን አውቆ ሰው ስለሆንሽ ምን ያደርግሻል? መልሶ እዛ ውስጥ እዛ ስሜት ውስጥ ይከትሻል። ድጋሚ ልታዝን ማዘን ትጀምሪያለሽ። ከዛስ ግን እድሉን አለመስጠት፣ ከመጀመሪያው እድሉን መዝጋት።
እንደዚህ አይነት ሰው።
እሺ፣ እድሉን እዘጋለሁ።
አንዴ ያረደሽ ሰው ተመልሶ ሲመጣ እንዴት እድሉን ትሰጫለሽ? አንዴ የበደለሽ ሰው hi ገና ሲል block አድርጊው። ከዚህ በኋላ ገና hi ሲል።
እሺ አቡዬ፣ አደርጋለሁ እንደዛ።
ስላልጨረሰሽ ነው፣ ሊጨርስሽ ነው የተመለሰው። ገሎሽ ሄዷል።
እውነት ነው፣ ማርያምን።
በክራይ ቤት ብቻሽን የ4 ወር እርጉዝ ሆነሽ እድሜ
በነገራችን ላይ አሁን ያልሽውን ቃል ማለት ነው ገለኸኝ እኮ ሂደሃል ብዬ አውቃለሁ። ገለኸኝ ሂደሃል ምን
ሊጨርስሽ ነው የመጣው። ስላልሞትሽ ገሎሽ ሄዶ ነፍስሽ አልወጣም፣ ዳንሽ፣ ራስሽን አስታመምሽ፣ ዳንሽ። ለምሳሌ በጩቤ ወቅቶሽ ሄዶ ደምሽ ፈሶ ፈሶ አልሞትሽም። ጎረቤት መጥተው አምቡላንስ ጠርተው ወሰዱሽ፣ ሆስፒታል ታከምሽ፣ ዳንሽ እና ቆመሽ በእግርሽ ስትራመጂ ሳይ እንዴ እቺ ሴትዮ አልሞተችም እንዴ ብሎ ሊጨርስሽ ነው የመጣው። ገባሻ? ስለዚህ
ማርያምን እሺ አቡዬ እሺ።
ባዶ ቤት ያማጥሹን ይኸው comment ላይ አይቼ ብነግርሽ ባዶ ቤት ያማጥሹን።
እኔ ራሱ አየሁት፣ አትርሺ፣ አየሁት። እውነት ነው። በጣም እኔ በነገራችን ላይ ማለት ነው እንድታውቂው የምፈልገው ነገር እግዚአብሔርን ነው የምልሽ፣ ያሳለፍኳቸውን እያንዳንዳቸውን ነገሮች አልረሳውም። እንዲያውም ሲያወራኝ ማለት ነው ማርያምን screenshot አድርጌ ምናምን እንዲያውም አስቀምጫቸው መረጃ አንድ ቀን እንደው ከካደ እንኳን ብዬ ማለት ነው። እና ጌታን ነው የምልሽ፣ እኔ ሁሌም መልሴ የበደለኝን ነገር ነው የምጽፈው ከስር። እሱ ያን እነዛን የሽንገላ ቃላቶች ነው የሚጠቀመው።
የበደለሽንም ይኸውልሽ ያለፈው አልፏል። ከዚህ በኋላ ግን screenshot አድርገሽ እንዳታስቀምጪ ከካደ ብለሽ። ለምን ወደፊት የሚባል ነገር የለም። ከዚህ ሰውዬ ጋር ሞቷል። እዚህ ምድር ላይ የለም። ይሄ ሰውዬ ሞቷል። የሞተ ሰው ነገ ከካደ።